የራት ግብዣ አለኝ። ህገ ወጥ አካሄድ ነው እየሄድኩ ያለሁት። አየር ልቀበል ብዬ ቦታ እንዲህ ልቃጠል። እናንተ ይቺ ቦታ ናፍቃኝ ነበር ማለት ነው። ሰላም ዩቲዩብ፣ ዛሬም በሌላ vlog ተመልሰን መተናል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ። What up, my people? Day 8 is back ይላል። Day 8 ነው አይደለ guys? Day ስንት እንደሆነ አላስታውስም እውነት ለመናገር፣ ግን እዚህ ጋር የቁጥሩ ይገባላችኋል በ editing። Anyways guys፣ ዛሬ እንግዲህ ከኦሳካና ኪዮቶ ተመልሼ ቶኪዮ ላይ first day ነው። Yeah, obviously ትናንት ስለሆነ የተመለስኩት ዛሬ የመጀመሪያ ቀኔ ነው። ቢሮም እንግዲህ remote አይደለም፣ office ሄጄ ነው የምሰራው። ወደ office እየሄድኩኝ ነው አሁን። ዛሬ ምንም ቁርስም የለም ምንም የለም። ዝም ብዬ ብድግ ብዬ ታጥቤ ልብስ ቀይሬ ብቻ ነው የወጣሁት። እንግዲህ እስቲ ቶኪዮ ላይ ደግሞ ዛሬ ያለን ሁሉ እናያለን። ባጭሩ ግን ዛሬ ከመስሪያ ቤት ሰራተኞች ጋር ማለትም like ካለቆቼም ጋር ምናምን የራት ግብዣ አለኝ። አሪፍ አሪፍ የራት ግብዣ ነው ያለኝ። ምንን አስመልክቶ ነው ይሄ የራት ግብዣ የሚለውን በኋላ ላይ እነግራችኋለሁ። Specially ከኔ ጋር በጣም የሚገናኝ ነገር ስለሆነ፣ ለእኔም ደግሞ like በጣም በጣም ትልቅ meaning ያለው እራት ስለሆነ እነግራችኋለሁ በኋላ ለምን እንደሆነ ማለት ነው እራቱ። እና በአጭሩ ዛሬ ያው የተለመደውን ውሎ ነው የምውለው። አሁን ወደ ቢሮ እየሄድኩኝ ነው። ቢሮ ገብቼ ደግሞ የገዛሁላቸው ነገር አለ። አላሳየኋችሁም ለካ፣ ስለሱ እነግራችኋለሁ። ቆይ ባጭሩ ምን አለ መሰላችሁ፣ በጃፓን የትኛውም ሰው ወደ ሆነ ቦታ ከሄደ፣ ለምሳሌ እኔ ኪዮቶና ኦሳካ ሄጄ ነበረ። ኪዮቶና ኦሳካ ከሄድኩኝ የግድ ኦሚያጌ የሚባል ነገር አለ። እሱን ይዤ መምጣት አለብኝ። So ኦሚያጌ ትርጉሙ ምንድን ነው? የዛን ቦታ የሚያስተዋውቅ ነገር ለሰዎቹ ይዞ መሄድ፣ እዚህ ቦታ ሄጄ ነበረ ብላችሁ ስጦታ ይዞ መሄድ ማለት ነው። እና እንደዛ እኔም እንግዲህ አንድ ሁለት ኦሚያጌ ገዝቻለሁ፣ የኪዮቶውንም የኦሳካውንም ማለት ነው። I hope ይወዱታል ብዬ ተስፋ አደርጋለሁ። ፀሐይዋ guys ወደ እኔ ስለምታንጸባርቅ ቪዲዮው የሆነ ጨረር በዝቶበታል አይደል? So ለዛ ነው እና ብዙ time አናገኝም ለማውራት ራሱ። በተለይ ብዙ ጊዜ እንደተለመደው በ train ስለሆነ የሚሄደው እንደምታውቁት በቃ ብዙ ሰዓት አናገኝም ለማውራት እና ለዛ ነው። So እስቲ ወይ መስሪያ ቤት ስደርስ ወይ ደግሞ መንገድ ላይ ሌላ እየነገርኳችሁ ያለውን ነገር የዛሬውን ቪዲዮአችንም አብረን እናያለን ማለት ነው። ከቻልኩኝ እራት እስከምንበላ ድረስ ያለውን ቀርጽላችኋለሁ። ካልቻልኩኝም ደግሞ እንግዲህ ያው የሆነ time ላይ እንዘጋዋለን ማለት ነው። የትም እንዳትሄዱ። So guys፣ ይቅርታ አድርጉልኝ፣ የስራ ስልክ ገብቶብኝ እያወራው ማለት ረሳኋችሁና የተወሰነ ቪዲዮ ቀርጬላችኋለሁ። አሁን ወደ ቢሮ ልገባ ነው። Already ወደ ቢሮ ልገባ ደርሻለሁኝ እና ትንሽ የተወሰነ እስቲ ስራዬን ሰርቼ ምናምን ወይ ምሳ ሰዓት ላይ ያገኛችኋለሁ። ማውራት ከቻልኩኝ ደግሞ አወራችኋለሁ። እናንተ ይቺ ቦታ ናፍቃኝ ነበር ማለት ነው ቢሮአችን። Yeah፣ እና አሁን ገብቻለሁኝ። ማንም የለም። የሚገርማችሁ እንደነገርኳችሁ 10 ሰዓት፣ ጠዋት 4 ሰዓት ማለት ነው ስራ የምንጀምረውና ማንም የለም። ያልጨረስኩት task አለኝ። ዛሬ ስብሰባ አለ። ጉዴ ነው የሚፈላው እሱን ካልጨረስኩኝ ማለት ነው። ምክንያቱም ባለፈው የተቀበልኩት task ነውና እጨርሰዋለሁ ዛሬ ነገ፣ ዛሬ ነገ እያልኩኝ በቃ ምንም አልጨረስኩትም። ዛሬ ደግሞ የሚገርማችሁ ስብሰባ አለ። So በተቻለኝ አቅም ከጠዋት መጨረስ አለብኝ እሱን ለስብሰባ እንዲደርስልኝ ማለት ነው። ከዛ በኋላ ከሰዓት ደግሞ እራት ግብዣዋ አለች። እራት ግብዣዋ ጋር ደግሞ እንሄዳለን። So ምሳ ሰዓት ላይ እንገናኛለን። አሁን የተወሰነ ልስራ፣ ወደ ስራ። በሚለው guys አሁን ምሳ ወጥቻለሁ እና እስቲ ዛሬ ምሳ ምን እንደምበላ ገና አልወሰንኩኝም። እስቲ ታች convenience store እንውረድና የሆነ ነገር ካለ check አድርገን እንበላለን ማለት ነው። እና ስብሰባ ነበረኝ ዛሬ ነግሬያችሁ ነበረ። ስራዬን ገና አልጨረስኩም። በቃ ብለው ብሰራው ጠዋት እምቢ አለኝና ለስብሰባ አላደረስኩትም ነበረ። So አሁን ምሳ ከበላው በኋላ ድጋሚ እሞክረዋለሁኝ። እና ቅድም የዛሬው ራት ግብዣ ምንን በማስመልከት እንደሆነ ነግራችኋለሁ ብያችሁ ነበረ። So እስቲ ምሳ እየበላን እነግራችኋለሁ።
Let's go convenience store እንሂድ። እንዳልኳችሁ ምን እንደምበላ አልወሰንኩኝም፣ ግን እስቲ ቆይ፣ ሁሌ ብዙ ጊዜ የምበላው guys ይቺ ነው ምሳ ሰዓት ላይ ማለት ነው። So I think ዛሬ ይሄን ብበላ ይሻላል። Yeah፣ ይቺ ነች አሪፏ። So ይሄንን አንደኛ እንይዛለን። ከዛ እንቁላላችንን፣ የተቀቀለ እንቁላል አለን እዚህ ጋር፣ I think አንድ ይበቃናል። አንድ የተቀቀለ እንቁላል እንይዛለን። ከዛ ሌላው የሚጠጣ ነገር ነው። I think የሚጠጣ ውሃ ይበቃናል። የሚጠጣ ውሃ እንይዛለን። ምሳችንን ተቀብለናል። እረ ሙቀት በስማም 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 ንዳድ ነው guys። So ወደ ተለመደችው ቦታ እንሄዳለን። መኪና እንደሌለ ተስፋ አደርጋለሁ። ህገ ወጥ አካሄድ ነው እየሄድኩ ያለሁት guys። እረ ቃጠሎ፣ እረ ቃጠሎ! እዴ አየር ልቀበል ብዬ ቦታ እንዲህ ልቃጠል። ማንም የለም ዛሬ። ቦታዬን አያችኋት? እዚች ጋር ጥላ ነው እንዴ። So እዚች ጋር ቁጭ ብለን እንግዲህ የዛሬው ራት ግብዣ ምንን በማስመልከት እንደሆነ ልንገራችሁ። ምን አለ መሰላችሁ፣ አሁን እኔ የምሰራበት መስሪያ ቤት እስካሁን ድረስ like bug fixing ብቻ ነው ስሰራ የነበረው ማለት፣ like ያው full stack engineer ሆናችሁ develop ማድረጉም እንዳለ ሆኖ ግን ደግሞ እንደ መጀመሪያ የትኛውን ቦታ ስትቀጠሩ ከ bug fixing ነው የምትጀምሩት። እና so እኔም ስሰራ የነበረው bug fixing ነበረ ማለት ነው እስካሁን ድረስ። ከዛ fix የተደረጉት bug ኦች፣ bug fixing ማለት guys ለማታውቁ ይሄ የተበላሸ ኮድ ወይም ደግሞ የተሳሳተ like ምንድን ነው የሚባለው በአማርኛ እንዴት ነው የሚረዳ አላውቅም። ብቻ የተሳሳተ ነገር ማስተካከል ነው ባጭሩ። So የተስተካከሉት ነገሮች እስካሁን ድረስ staging ላይ ብቻ ነበር የሚቀመጡት ማለት ነው። GitHub ላይ pull request እንትን ትሉና ይቀመጣል staging ላይ። ከዛ ወደ ዋናው application deploy ለመደረግ ያው ብዙ procedure ኦች አሉ። Check መደረግ አለበት። አሁን ካለው version ጋር ይሄዳል አይሄድም ምናምን የሚለው ነገር በጣም check ተደርጎ ምናምን ስለሆነ የሚደረገው almost እስከ ዛሬ ለ6 ወር ያክል አልተደረገም ነበረ። እና እስከ ዛሬ fix ያረኳቸው ወይም ያስተካከልኳቸው ነገሮች ባለፈው ሳምንት ነው upload ወይም deploy የተደረጉት ማለት ነው። So እሱ ሲደረግ ለእኔ እንደ ታሪክ ነው፣ ገብቷችኋል። ያ application አሁን በጣም ታዋቂ ነው፣ ዓለም ላይ በጣም ይሰራበታል ምናምን ነገር እና በጣም ታዋቂ ስለሆነ እዛ ላይ already እኔ ያስተካከልኩት ነገር መካተቱ ለእኔ በጣም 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 ትልቅ ነገር ነው። እንደ portfolio ም እንደ እንዴት ነው እንደ normal ም ደግሞ ስታስቡት በጣም ትልቅ ነገር ስለሆነ ለሱ እንኳን ደስ ያለህ የሚል ግብዣ ሊያደርጉልኝ ነው ማለት ነው አብረውኝ የሚሰሩ coworker ኦቼ። እና ለዛ ነው ራት ግብዣው። So አሁን ምሳ ነው፣ ራት አይደለም። ምክንያቱ የራት ግብዣው ግን ያ ነው። እዚህ ጋር እንቁላል አለች፣ የተቀቀለች እንቁላል። So ይቺን እዚህ ዶሮ ላይ አድርገን ነው የምንበላው። የቱ ጋር ላርጋችሁ? እዚህ ጋር ሁኑ ላሳያችሁ። ወሻ ኢት ይሄ ነው ምግቡ guys። So ከስር ሩዝ አለው። ይህንን ከስር እንደዚህ ታደርጉታላችሁ። Yeah፣ ከዛ በኋላ ይሄ እንቁላሉን ልጬ እንቁላሉን እዚህ ላይ ያደርገዋለሁ ማለት ነው። የተቀቀለ እንቁላል ይሸጣል። ቲክቶክ ላይም፣ I think ዩቲዩብ ላይ ከዚህ በፊት ልስራ አልስራ አላውቅም። ቲክቶክ ላይ ግን ሰርቼላችሁ ነበረ እያሳየኋችሁ ማለት። ይሄ ነው እንቁላሉ ላጥኩት። So ይሄን እዚህ ላይ ያደርጋለሁ። እዚህ ጋር chopstick አለ። በ chopstick ኣችን በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ ብለን እናጫውተዋለን። አሪፍ ነው guys። ምሳ ልብላና ከዛ እንገናኛለን። አሁን በልቼ ጨረስኩኝ guys። ውሃዬንም ጠጣው። ትንሽ nap ያስፈልገኛል፣ ደክሞኛል። ይቺ ቦታ ናፍቃኝ ነበር by the way። እና እስቲ ቲክቶክ ቪዲዮ የምሰራው ነበረ፣ እሱን ልስራ ልስራ እያልኩ እየተወዛገብኩኝ ነው። እና እስቲ ትንሽ nap አድርጌ ወይ ቪዲዮውን ሰራለሁኝ ወይ ደግሞ just ዝም ብዬ ወደ ስራ እመለሳለሁኝ። በኋላ ስለምቆይ አሁን ትንሽ ቆይቼ ነው መግባት ያለብኝ፣ ምክንያቱም በዚሁ ነው እራቱ ጋር የምንሄደው እና እዛ ስለምቆይ ትንሽ ቆይቼ እንትን እላለሁኝ። Yep፣ የትም እንዳትሄዱ እመለሳለሁ። ይኸው guys፣ አሁን ከምሳና ከ nap ወደ ቢሮ ልገባ ነው። አላበኝ እናንተ፣ ሞቀኝ በጣም በስማም፣ የረሳሁት ነገር የለም። Yeah፣ ይሞቃል በጣም ታውቃላችሁ። ጥላ ስር ሆኜ ራሱ humidity ያለው like እፍን ያለ አየር ነው ያለው እና በጣም ነው የሚሞቀው guys። በኋላ የምወጣው 7 ሰዓት ስለሆነ ከቻልኩኝ የተወሰነ መስተካከል ያለበት ቪዲዮ ስላለ እሱን የማስተካከል ሀሳብ አለኝ። ግን ደግሞ አላወቅኩም ልቻል አልቻል። ስለዛ አብረን እናያለን። ዞሮ ዞሮ ዋናው ማወቅ ያለባችሁ አሁን ወደ ቢሮ ልመለስ። ቢሮ የሚሄደው ደግሞ በ 7-Eleven ኣችን ውስጥ ነው፣ ቅድም በገዛንበት ምሳ ማለት ነው። ቆሻሻችንን እዚሁ 7-Eleven አስወግደን ወደ office። ከዛም እንግዲህ ስራችንን ጨርሰን ወደ ራት ግብዣው ቦታ ሄደናል። So guys፣ አሁን እንግዲህ ወደ ቤቴ እየተመለስኩኝ ነው። ከምሽቱ ስንት ሰዓት ነው ማለት ነው? 21 ሰዓት ማለት 9 ሰዓት ከ40 ማለት ነው ከምሽቱ። ገና train እየቀየርኩኝ ነው ወደ ቤት እየሄድኩኝ። ያያችሁትን ምን የመሰለ ራት ነው የተጋበዝኩት guys። ያልበላሁት የስጋ አይነት የለም። በዛ ላይ so አንድ ሁለት ብለናል። በጣም ብዙ ምግብ በልተናል። ከስንት ዓመት almost በጣም ቆየውኝ ከጠጣው ማለት ነው። እና yeah፣ ብቻ አሪፍ ነበረ። በጣም ደስ የሚል ጊዜ ነው ያሳለፍኩትኝ። አሁን ወደ ቤት እየሄድኩኝ ነው። ቤት ከገባው በኋላ ደግሞ እንግዲህ እስቲ ያለውን ነገር እነግራችኋለሁ። ቤት ልድረስና እንሰነባበታለን። እዛው የትም እንዳትሄዱ። Yeah guys፣ በሚለው እንግዲህ አሁን የሰፈሬ station ደርሻለሁኝ። So ከሰፈሬ station already እየወጣሁኝ ይገኛለሁ። ባጭሩ ዛሬ አሪፍ ጊዜ ነበር ያሳለፍኩት። አሪፍ እራት በላው። እንዳያችሁት የቀን ያው ስብሰባውም ትንሽ ከበድ ይል ነበረ። እዩት guys ሰልፉ በዚህ በማታ ማለት ይሄ ሁሉ ሰው ነው ተሰልፎ የሚሄደው እና ይሄ ሁሉ ሰው ደረጃ ለመውረድ ነው ማለት እንደዚህ የተሰለፈው። ቆይታችሁ ልውረድና ላገኛችሁ እና ወገኖቼ ይህንን ወረፋ አልፌ አሁን ወጥቻለሁ ማለት ነው። So ከዚህ በኋላ ምንም ቤት ገብቼ የማደርገው ነገር የለም። Just ታጥቤ ልብሴን ቀይሬ ብቻ ለሽ በታይገር ፍርናሽ ነው የምለው። ነገ ቅዳሜ ነው። So የነገ ውሎዬን ደግሞ አሳያችኋለሁ። ከባለፈው ጀምሮ እንደምታዩት ውሎዬ በጣም አድካሚ ነው። ነገም ብዙ የጃፓንኛ class ኦች አሉኝ። Maybe ለየት ያለ ስራም ሊኖረኝ ይችላል። ገና አላረጋገጥኩም፣ ግን እስቲ ነገ ውሎዬ ላይ ነግራችኋለሁ ማለት ነው። በነገ vlog እንገናኛለን። እንቅልፌ ራሱ አይኔ ላይ ነው። አሁን ገብቼ መተኛት አለብኝ። በቀጣይ ቪዲዮ እስከምንገናኝ ድረስ የዛሬ ቪዲዮአችንን እዚሁ ጋር እንዘጋዋለን። Peace out.